ጤና ይስጥልኝ ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና በያላችሁበት ይድረስ እያልኩ በቅድሚያ ወደ ያስኳቸው መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ subscribe በማድረግ እንዲሁም ቪዲዮን like በማድረግ ለእንደርሱ አይነት ሀገር ወዳድ ሰዎች ይህ ቪዲዮ በአፋጣኝ እንዲደርስ የበኩልዎን አስተዋጽኦ ያደርጉ እያልኩ ወደ ዋና ዋና መረጃዎች አለፍን። በሸዋሮቢት የይፋት ፋኖች ላይ የፌዴራል ፖሊስና ልዩ ኃይል በጋራ በመሆን ዛሬ አመሻሹን ላይ ድንገት በመትረየስና በእጅ ቦምብ የታገዙ ተኩስ በመክፈት የሎጂስቲክ ክፍል ኃላፊውን ፋኖ ታደለን ጨምሮ ሌሎችን መምታታቸውን አሁን በስልክ አረጋግጠናል። የዚህን መረጃ ዝርዝር የምናጋራችሁ ይሆናል። እንዲሁም በየግንባሩ በሁሉም አቅጣጫ የተለያዩ መረጃዎች ደርሰናል። የእነዚህን መረጃዎች ዝርዝር በመረጃ ሰዓታችን የምናካትተው ይሆናል። አብራችሁን ቆዩ። ሰበር ዜና። በሸዋሮቢት የይፋት ፋኖች ላይ የፌዴራል ፖሊስ ልዩ ኃይልና የከተማው ፖሊስ በጋራ በመሆን ዛሬ አመሻሹ ላይ ድንገት በመትረየስና በእጅ ቦምብ የታገዘ ተኩስ በመክፈት የሎጂስቲክ ክፍል ኃላፊውን ፋኖ ታደለን ጨምሮ ሌሎችን መምታታቸውን አሁን በስልክ አረጋግጠናል። በድንገት ፋኖቹ እራት ሊበሉ ወደ ቤት በገቡበት ወቅት ነው የመንግስት የጸጥታ ኃይል ቤቱን በመክበብ ተኩስ ከፍተው ከተማውን እያናወጡት ያሉት። በስልክ ያነጋገርኳቸው ፋኖዎች እንደገለጹት ባልታወቀ ምክንያት በድንገት ተኩስ ከፍተው ንጹሐን የአማራ ፋኖ በይፋት አባላትን መግደል ባለፈው የተጀመረው ፋኖን ትጥቅ የማስፈታትና የማሳደድ አንዱ አካል ነውም ብለዋል። በመሆኑም በቀጣይ የሸዋ ሕዝብ ይህንን በመረዳት ከፋኖ ጎን በአስቸኳይ ሊቆም ይገባል ብለዋል። አሁን በሸዋሮቢት ፋኖች ላይ በመንግስት የጸጥታ አካላት በመትረየስ የታገዘ ተኩስ መቀጠሉም ተገልጿል። በሸዋሮቢትና አካባቢዋ የሚገኙ ፋኖች የሰጡትና ሌሎች አካላትም ጥሪያቸውን ተቀብለው ድጋፍ ሊያደርጉ እንደሚገባ በአጽንኦት ገልጿል። በሌላ መረጃም በትላንትናው ዕለት በአሰቃቂ ሁኔታ ሕይወታቸውን ያጡት እህትማማቾች የቀብር ስነ ስርዓት ተፈጸመ። በትላንትናው ዕለት በአዲስ አበባ ለሚኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም ብሎክ 51 ላይ ከረፋዱ 4 ሰዓት ገደማ በቤት ሰራተኛቸው በአሰቃቂ ሁኔታ ሕይወታቸውን ያጡት እህትማማቾች የቀብር ስነ ስርዓት ተፈጽሟል። በሺዎች የሚቆጠሩ ሀዘንተኞች የተገኙበት የቀብር ስነ ስርዓቱ በአራብሳ ቅዱስ ገብርኤል ቤተክርስቲያን በዛሬው ዕለት ተፈጽሟል። በአዲስ አበባ የተለያዩ አካባቢዎች የተሰባሰቡ ሀዘንተኛ ለህፃናቱ አስቸኳይ ፍትህ እንዲሰጥ ሰልፍ በመውጣት ጭምር ጠይቋል። ክርስቲና መላኩና ግዮናዊት መላኩ እድሜያቸው 2 እና 3 የሆኑት እህትማማቾች ላይ የተፈጸመው ድርጊትም በርካቶችን አሳዝኗል። ብስራት ራዲዮ በቦታው ተገኝቶ እንደዘገበው በህፃናት ላይ የሚፈጸመውን መሰል ድርጊቶች እንዲቆሙ እንዲሁም አስቸኳይና አስተማሪ ፍትህ እንዲሰጥ በርካቶች አበክረው ጠይቋል። በሌላ መረጃ ከየግንባሩ ያገኘናቸው መረጃዎችን የምናካትትበት ሰዓት ላይ ደርሰናል። ሰሞኑን በአሉባልታና ሐሰተኛ መረጃዎች ሳቢያ የተወሰነ አለመግባባት ውስጥ የነበረችው ወልዲያ ዛሬ ወደ ቀደመ መደበኛ እንቅስቃሴዋ መመለሷ ተገልጿል። ከከተማዋ ወጥተው የነበሩትም ተመልሰዋል። መደበኛ ትራንስፖርት፣ ሆቴሎች፣ ሱቆች፣ የመንገድ ዳር አገልግሎቶች ጀምረዋል። ዛሬ ጠዋት ላይ አቢሲኒያ እና ህብረት ባንኮችም ስራ መጀመራቸውና ሌሎች ዝግጅት እያደረጉ መሆኑንም መገለጹ ይታወሳል። በዚህ መሰረት ከሰዓት በከተማው ውስጥ ያሉ ባንኮች ተከፍተው አገልግሎት ሲሰጡ ነበር። እንዲሁም በደሴ ከተማም በሰላማዊ እንቅስቃሴ ውስጥ ያለች ሲሆን ህብረተሰቡም አሁን ከሐሰተኛ መረጃና አሉባልታ በመራቅ ሰላሙን ሊያስጠብቅ ይገባል። በሐሰተኛ መረጃ አካባቢውን ለቀው ወደ ከተማው ገብተው የነበሩ ዜጎችም እየተመለሱ ነው። በኮምቦልቻም ዛሬ እንደ ትላንቱ ነዋሪዎቹ በሰላማዊ እንቅስቃሴዎች ሲሆኑ አሁን ነዋሪዎቹ ተረብሾ አካባቢውን ለቆ ንብረቱን ጥሎ እንዲወጣ የሚሰራጩ ሐሰተኛ መረጃዎችንና አሉባልታዎች ሊኖሩ ይችላሉና ጥንቃቄ ማድረግ ይገባቸዋልም ነው የተባለው። ከሰሞኑን ስለ ሐይቅ በማህበራዊ ሚዲያዎች ላይ በተሰራጨ የሐሰተኛ መረጃ ሳቢያ አካባቢውን ለቀው የወጡ ነዋሪዎች የመመለስ ስራ በከተማው አስተዳደር እየተሰራ ነው። በተጨማሪ በከተማዋ የጸጥታ ችግር እንዳይፈጠር ጥብቅ የሆነ ቁጥጥር እንዲሁም ከኬላ ላይ ፍተሻ እየተደረገ ሲሆን መላው ነዋሪም የወጡትን ክልከላዎችና ገደቦች እንዲያከብር ተጠይቋል። ሸዋሮቢትም በትላንትናው ዕለት ማንነታቸው ያልታወቀ የተባሉ ግለሰቦች የተገደሉት የሸዋሮቢት ከተማ ከንቲባ አቶ ውብሸት አያሌው ቀብር ስነ ስርዓት በዛሬው ዕለት በደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን ተፈጽሟል። በሌላ መረጃም ሸዋሮቢት ላይ የከተማዋን ከንቲባ ሞት ተከትሎ በአማራ ልዩ ኃይልና በፋኖች መካከል በተፈጠረ የተኩስ ልውውጥ በሁለት ሰዎች ላይ ክፉኛ የመቁሰል አደጋ አጋጥሟል። ወደ ደብረ ብርሃን ሆስፒታል መላካቸውም ከቦታው አረጋግጠናል።
ሌሎች መጠነኛ ጉዳት የተጎዱ ፋኖዎችም በዚያው በሸዋሮቢት ሆስፒታል ሕክምና እየተደረገላቸው ይገኛሉ። እርስ በርሳችን ልንተጋገዝና ልንጠባበቅ ሲገባ ምላጭ ልንሳሳብ በፍጹም አይገባም ነበር። ሁላችንም ልናወግዘው የሚገባ ጉዳይ ነው። በዚህ ከቀጠለ ጦርነቱ በጣም አስከፊ ደረጃ ላይ እንደሚደርስ ነው መረጃችን የሚያሳየው። ወደ መጨረሻው ወደ ያዝነው መረጃ ስናልፍ ደግሞ በቤንሻንጉል ጉሙዝ ክልል መተከል ዞን ትምህርት የማስጀመር ንቅናቄ በግልገል በለስ ከተማ ተካሄደ። በንቅናቄ መድረኩ ከትምህርት ሁኔታው ጋር በተያያዘ ሰነዶች ቀርበው ውይይት ተካሂዶ ስምምነት ላይ መደረሱ ተገልጿል። በመተከል ዞን 2014 የትምህርት ዓመት በነበረው ግጭት በርካታ ትምህርት ቤቶች የወደሙ ሲሆን በዚህም ቀላል የማይባሉ ህጻናት ከትምህርት ገበታ ውጭ ሆነዋል። አሁን ላይ በዞኑ በእጅጉ የተሻሻለ ሰላም በመስፈኑ በ2015 የትምህርት ዘመን ህጻናትን ወደ ትምህርት ቤት መላክና የወደሙ ትምህርት ቤቶችን ከትምህርት ባለድርሻ አካላት ጋር በመሆን መልሶ ግንባታ ማካሄድ እንደሚገባም ተገልጿል። የመተከል ዞን በአዲስ የትምህርት ዘመን ለትምህርት ስራ ከፍተኛ ትኩረት ሰጥቼ እሰራለሁም ብሏል። የክልሉ ትምህርት ቢሮ ነባር፣ አዲስና ያቋረጡ ተማሪዎችን ወደ ትምህርት ቤት ለማስገባት በሚሰራው ስራ በየደረጃው የሚገኙ አመራሮች ትኩረት ሰጥተው መስራት እንዳለባቸውም ማስገንዘቡን ከክልሉ ትምህርት ቢሮ ያገኘነው መረጃ ያሳያል። የቤኒሻንጉል ጉሙዝ መተከል ዞን ውስጥ በተደጋጋሚ ባጋጠመው ግጭት በርካታዎች ተማሪዎች ትምህርታቸውን በአግባቡ እንዳይከታተሉ ሆኗል። በዚህም ከፍተኛ የስነ ልቦና ጫና ደርሶባቸዋል። አሁን ላይ የተፈጠረው የተሻለ ሰላምና ተማሪዎቹ ወደ ትምህርታቸውም ለመመለስ ትልቅ ተስፋ እያሳደረ ነው። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልኝ።